ሃሌሉያ! ኢየሱስ ጌታ ነው። እንግዲህ እዛው በ screen ኑ ላይ ትመለከታላችሁ። የዛሬ ትምህርታችን የተወደደች የጌታ ዓመት የምትል ናት። እንግዲህ ምናልባት ሰዎች የዚህኛውን ቃል ትርጉም ከአንዳንድ historical background ጋር አያይዘው ሊያውቁ ይችላሉ። ግን ዛሬ ምንድን ነው ኢየሱስ ክርስቶስ በዚህ ቃል ውስጥ ሊል የፈለገው ነው የሚለውን ነው የምመጣበትና እንግዲህ ኢየሱስን ማወቅ አንድ ተጨማሪ እውቀት ማወቅ ሳይሆን የህይወት ጉዳይና ህይወትን የማጣት ጉዳይ ነው። ይሄ ነው የኛ አስተምህሮች። ሰው ኢየሱስ ክርስቶስን አወቀ፣ በብርሃን አውቆ ለማመን ልቡን ሲከፍት አንድ እውቀት ወይም አንድ ተጨማሪ እውቀት ተቀበለ እያልን ሳይሆን ህይወትን አገኘ እያልን ነው። እና ኢየሱስን ሰው ደግሞ ባላወቀበት መጠን ከእውቀት የራቀ ሳይሆን ከህይወት ህይወት ወይም ደግሞ ከዘላለማዊነት እግዚአብሔር ለሰው ልጆች ሊሰጠው ከሚፈልገው ያ ህይወት ራቀ እያለ ነው። ስለዚህ ሰው በዚህ ዓለም ውስጥ ሊኖርበት የተገባ ባርነት አለ፣ የኃጢአት ባርነት አለ። በክርስቶስ ብቻ ሰው ነፃ የሚወጣበት፣ በዛ ባርነት ውስጥ ሰው ኢየሱስን ባለማወቅ፣ ኢየሱስን ባለመቀበል ይኖራል። ይሄ ምንም አማራጭ የሌለው ነው። ስለዚህ ኢየሱስ የጴንጤዎች የሃይማኖት ትምህርት ሳይሆን አብ ብቸኛ መዳን አድርጎ ለዓለም ሁሉ የላከው ነው። ስለዚህ ኢየሱስን ማወቅ ስንል አንድ የሃይማኖት ተጨማሪ እውቀት ማወቅ እያልን ሳይሆን ደህንነትን ማወቅ፣ ህይወትን ማወቅ እያልን እንዳለ እንዲገባችሁ ያስፈልጋል። ስለዚህ ባለፉት የተነጋገርናቸው ነገሮች በእግዚአብሔር ችሎታ የሆነው ጽድቅ፣ የእግዚአብሔር ጽድቅ የታየበት፣ በክርስቶስ ዋጋ የከፈለበትን ተመልክተናል። ያ ደግሞ የወንጌል አለማሳፈር የሚባለው ነገር ደግሞ በመጀመሪያው ኪዳኖቶች ውስጥ በሚደረጉ ነገሮች እግዚአብሔር ስለ ኃጢአት በሚቀርቡ መስዋዕቶች ኃጢአትን ማስወገድ አልቻለም። ስለዚህ ሌላ አስፈልጓል ብሎ ኢየሱስ መምጣት አለበትን አስገዳጅ የሆነበት ምክንያት አይተናል። ኢየሱስ ክርስቶስ በገዛ ደሙ ሲገባ በሕያውነት at the same time በደሙ የገባበት ለአብ ያንን የኃጢአትን ጥያቄ የመለሰበትን ድርጊት ተመልክተናል። ቀጥሎ ደግሞ ኢየሱስ የህይወት እንጀራ ነው። ኢየሱስን ያገኘ ሰው የእውነት ጥያቄ አይኖረውም እና ኢየሱስ መብላት፣ ኢየሱስን መካፈል ብቻ ነው በዛኛው ህይወት ውስጥ እንድንገኝ የሚያደርገን። ስለዚህ ኢየሱስን ከቁሳዊ ነገር ባለፈ መመልከት መረዳት መቻል አለብን ነው። ኢየሱስ ክርስቶስ በነበረበት የአገልግሎት ዘመኑ ሁሉ ከደቀ መዛሙርቱም ወይም ደግሞ በሚያገለግልበት በእስራኤል መካከል እሱ የሚለውና እነሱ እሱ ስለሚለው ነገር ያላቸው መረዳት ስለማይገናኝ ትልቅ አለመግባባት፣ ግጭትም ነበር አይደለም? አለመግባባቶች ነበሩ። ስለዚህ ልክ ዛሬም አንድ የተወሰነ ነገር ላሳያችሁ ነው። እሱ ነፃ መውጣት የሚለውና እነሱ ነፃ መውጣት የሚሉት፣ እሱ የተወደደች የጌታ ዓመት የሚላትና እነሱ የተወደደችውን ዓመት የሚጠብቁበት አጠባበቅ፣ እሱ የድሆች ወንጌል የሚለውና እነሱ የድሆች ወንጌል የሚሉትን የተወሰኑ ነገሮችን እንድንመለከት እፈልጋለሁኝ። እሺ፣ እንግዲህ አንብቤ ልጀምር። ሉቃስ 4 ላይ ከ16 ጀምሮ እንዲህ ይላል። እንግዲህ ሉቃስ 4 ሲጀምር በመጀመሪያ ኢየሱስ ክርስቶስ ከዮርዳኖስ ተጠምቆ በምድረ በዳ 40 ቀን የጸለየበት የጾመበት፣ ከዛ በመመለስ ነው ይሄ አሁን የምነግራችሁ ነገር happen ያደረገው። ወደ ናዝሬት መጣ ነው የሚለው። ከናዝሬት በፊት ግን በዮርዳኖስ ተጠምቆ በመንፈስ ቅዱስ ተሞልቶ በምድረ በዳ 40 ቀን የጾመበትንና የዳቢሎስን የተለያዩ ጥያቄዎች፣ ሶስት ጥያቄዎች የመለሰበትን summary ውን ቁጭ አድርገውልናል። የመለሰበትን አድርጎ ዳቢሎስን አሸንፏል። በመንፈስ ቅዱስ ተሞልቷል። ከዮርዳኖስ ከተጠመቀ በኋላ ለመጀመሪያ ጊዜ ወደ ናዝሬት ወደ ተወለደበት ቦታ መጥቶ ከተጠመቀ በኋላ የመጀመሪያው በምኩራብ የሰበከው ስብከት ነው ይላል። ብዙ የስነ መለኮት አዋቂዎችም historical የሆነ evidence ኦች ያቀርቡበታል። ሉቃስ 4:16 ላይ ወዳደገበትም ወደ ናዝሬት እንደ ልማዱ በሰንበት ቀን ወደ ምኩራብ ገባ። እንደ ልማዱ የሚለው እንግዲህ ከተጠመቀ በኋላ ለመጀመሪያ ጊዜ የመጣበትን ነው እንጂ በምኩራብ ያላቸውን ልማዳዊ ስብሰባ at the same time ይነግረናል። ገባ። ከገባ በኋላ ሊያነብም ተነሳ ይላል። እዛ clerk አለ፣ የምኩራቡ አለቃ በተወሰኑ ጊዜያቶች ውስጥ እንግዳ ሲመጣ ወይም ደግሞ ለተመደበ ሰውዬ ከተጻፉ የትንቢት መጽሐፍ፣ የሕግ መጽሐፍ እያወጣ ይሰጣል፣ ይነበባል። የሕጉ መጽሐፍ በምኩራብ ውስጥ ይነበባል። አንደኛው የመጀመሪያው ኪዳን ውስጥ ያሉ የኪዳን ህዝቦች practice ይሄ ነበረ። ስለዚህ ኢየሱስ ክርስቶስ እንደ ልማዱ ወደ ምኩራብ ገባ። ከገባ በኋላ ሊያነብ ተነሳ ይለናል። ሊያነብ ሲነሳ የነብዩም የኢሳይያስ መጽሐፍ ሰጡት። ተነሳ የሚለውንና already የምኩራቡ አለቃ መርጦ መጽሐፉን እንደሰጠው የሚያሳይ ቃል ነው። ተነሳና ከመጽሐፉን ተረተረ። መጽሐፉን ተረተረ ጊዜ የወጣው ከኢሳይያስ 61 ከቁጥር 1 እስከ ቁጥር 2 ያለው ቃል ወጣ። ቃል ወጣ። ይህንን ቃል አሁን እሱ የሚያነበውን ቃል እስራኤል ሁሉ ያውቃል። ስለማን እንደሚያወራ ቃሉን ያውቃል። እና በዛ ቃል ውስጥ የተፈጠረባቸው መጠባበቅም አለ፣ መጠባበቅም አለ። ስለዚህ ኢየሱስ ክርስቶስ ያንን ቃል ብድግ ሲያደርግ የወጣለትን ቃል አንብብላችሁ፣ የነቢዩም የኢሳይያስ መጽሐፍ ሰጡት። መጽሐፉንም ተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል። ቀብቶኛል የምትለዋን ያዙልኝ። ለታሰሩት መፈታትን፣ ለዕውሮች ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውን የጌታ ዓመት እሰብክ ዘንድ፣ የተወደደችው የጌታ ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። አገኘ የሚለው ቃል ተርትሮ አነበበውና መጽሐፉን ጠቅልሎ ለሰጠው ሰው እየመለሰ ከዚህ በኋላ መጽሐፉ እዚሁ ነው ያለው አለ። መጽሐፉን ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። በምኩራብም የነበሩ ሁሉ ትኩር ብለው ይመለከቱት ነበር ይላል። አሁን ኢየሱስ ክርስቶስ መጽሐፉን ከመለሰ በኋላ የራባዮችን ማብራሪያ አልሰጠም። አሁን ማብራሪያውን ራባዮቹ ሕጉን ይተረጉማሉ፣ ትንቢቶቹን ይተረጉማሉ። አልሰጠም። ኢየሱስ ተቀመጠ። ከዛ ትኩር ብለው ሲመለከቱት እርሱም እንደዚህ አለ፣ ዛሬ ይህ መጽሐፍ በጆሯችሁ ተፈጸመ ይላቸው ጀመር። በቃ አሁን መጽሐፉን መለሰና ኢየሱስ ክርስቶስ ይሄ መጽሐፍ ማለት እኔ ነኝ አለ። ግን ሲጀምር ወደ ሰፈሩ ወዳደገበት ወደ ናዝሬት መጥቶ በዮሴፍ ልጅነት ወደሚያውቁት ሰዎች መጥቶ ነው መጽሐፉን ተርትሮ ዮሴፍ ልጅ ብለው በሚያውቁት በእነሱ ዘንድ እናንተ ረጅም ጊዜ ያነበባችሁት በመንፈስ የተቀባው ህዝቡ ሰዎችን ነፃ የሚያወጣው ለድሆች ወንጌል የሚሰብከው እሱ ማለት እኔ ነኝ አላቸው። እሱ እኔ ነኝ አለ ኢየሱስ። አሁን እነዚህ ሰዎች የመጽሐፉን ትርጉም ወይም ደግሞ በመጽሐፍ ውስጥ የተፈጠረውን መጠባበቅ ያውቃሉ። ይሄ ስለ መሲሁ እንደሚያወራ፣ መሲሁ የሚለውን እተረጉምላችኋለሁ፣ ወይም ስለ ክርስቶስ እንደሚያወራ ያውቃሉ። ስለ ክርስቶስ እንደሚያወራ ያውቃሉ። ለምሳሌ መሲሁ ወይም ክርስቶስ ማለት ምን ማለት ነው? የተቀባ ማለት ነው። የተቀባ ግን ማለት ምን ማለት ነው? በሶስት office ኦች ውስጥ የሚያገለግል ማለት ነው። ልክ እንደ ካህን፣ ልክ እንደ ነብይ፣ እንደ ንጉስ ማለት ነው። በዋነኝነት እስራኤል ደግሞ የሚጠብቀው የተቀባ ብሎ የተቀባውን ንጉስ ነው የሚጠብቀው። ግን ክርስቶስ የሚለው ቃል የተቀባ ማለት ሲሆን ትርጉሙ መቀባት የሚባለው እግዚአብሔር በተስፋና በትንቢት ለዳዊትም የማለው መሐላ አሳያችኋለሁ። በዛ ውስጥ አንድ የሚጠብቁት ነፃ አውጪ ንጉስ ግን ክርስቶስ የሚለው ግን ያ መቀባት ውስጥ ሶስት ባህሪያቶች ወይም ደግሞ ሶስት የአገልግሎት ዘርፎች ይዞ የሚሄድ ነው። ስለዚህ እኛ ኢየሱስ ክርስቶስ ነው ስንል በሶስት መንገዶች እየተረዳን ነው። ኢየሱስ ልክ እንደ ሊቀ ካህን፣ ልክ እንደ ነብይ በአገልግሎቱ፣ ልክ እንደ ንጉስ በዳዊት ዙፋን ላይ ለዘላለም የተቀመጠ እያልን ነው። አሜን ነው ወይ? ስለዚህ ህዝቡ ይሄ ከናዝሬት የሚያውቁት የማርያም ልጅ የዮሴፍ ልጅ ማለት ነው። ይሄ አናጢ የሚባለው ወንበር ምንም ምንም ሲሰራላቸው የነበረው ያ ምናልባት ቀጥሎ ያሉት ከአፉ የጸጋ ቃል የሚወጣ እና ሰው ሁሉ ስለ ኢየሱስ ወሬ የሆነበትን time ነበረ ይለናል መጽሐፉ። ያንን ግን መሲሁ ነው ብሎ መቀበል ለነሱ ቀላል አይደለም። ለነሱ ቀላል አይደለም። ስለዚህ ኢየሱስ ክርስቶስ ያኛውን መጽሐፍ መዓት ጊዜ ተረኛ አንብቦት፣ ይሄ መጽሐፍ ምናልባት መዓት ጊዜ ተነቧል። ከ400 ዓመት በላይ፣ ከ400 ዓመት በላይ ወደ ኋላ መውሰድ ነው። እንግዲህ ለ400 ዓመት ስርዓቱ ስለቀጠለ እየወጣ በተለያየ ጊዜ እየተነበበ የሚቀመጥ መጽሐፍ ነው። እየተነበበ ምናልባት የባለፈውም አይነት ተነቦ ሊሆን ይችላል። ግን አነበበውና ኢየሱስ ጠቀለለውና ይሄ ቃል እኮ የሚያወራው ስለ እኔ ነው አላቸው። አሁን ይሄ ነው በጣም important ነገር፣ አንተ ነህ ብሎ መቀበል ነው። መጽሐፉ ስለ መሲሁ ነው የሚያወራው ብሎ መቀበል ምንም ቀላል ነገር ነው። መሲሁ ግን አንተ ነህ ብሎ መቀበል ከባድ ነው። አሁን ደህንነትን miss ያደረጉበት ዋናው ጉዳይ መጽሐፉ ስለማን እንደሚያወራ አለማወቃቸው ሳይሆን መጽሐፉ ላይ የተወራለት ሰውዬ ኢየሱስ መሆኑን አለማወቅ። ይህ በማርያም ልጅነት ያውቁታል። በመጣበት አመጣጥ ግን ያንን መሲህነቱን ግን መቀበል ስላልቻሉ የሚቀጥሉት ብሏቸዋል። የሚቀጥሉትን አንብቡት። የተወሰኑትን ነገሮች ላሳያችሁ እፈልጋለሁ። የሚቀጥሉት ላይ ሲመጣ እንግዲህ በምሳሌው ባለመድኃኒቱ የራስህን አድን ትላላችሁ ብሎ ሁለት ለአሕዛብ እግዚአብሔር እስራኤልን በተቃወመበት ጊዜ ያደረጋቸውን ሁለት ነገሮች እሱ ወደ አሕዛብ የሚሄድበትን ድርጊት ያሳያቸዋል። በዋነኝነትም እስራኤልን የሚያስቆጣ መሲሁ ለእኛ ብቻ ነው ብሎ ነው የሚያስቡት። እሱ ደግሞ ለዓለም ሁሉ የመጣሁኝ መዳን ነኝ። እሱም ያናዳቸዋል። የእግዚአብሔር ጸጋና በረከት ለእስራኤል ብቻ ነው ብሎ ነው የሚያምኑት። አይደለም። Even በአዲስ ኪዳንም እንኳን ክርስቶስ ከተነሳ በኋላ በነ ጴጥሮስ ዘንድ በጣም ከባድ ጠብ የነበረበት ምክንያቶች ሄደ ጣሊያናዊ ላይ ሮማዊ ላይ እጅህን ጭነሃል፣ እንዴት የመንፈስ ይቀበላሉ የሚል ከባድ ክርክር ሐዋርያ ሥራ ምዕራፍ 15 ማየት ትችላላችሁ። ለአሕዛብ የሚባለው ነገር በክርስቶስም ከመጣ በኋላ በቀላሉ ሊቀበሉት ያልቻሉት ጉዳይ ነበር። ስለዚህ ከባድ የሆነ ከክርስቶስ ጋር even encounter አስፈልጓቸው ነበር። ስለዚህ ቀጥሎ ኢየሱስ የሚላቸው እንግዲህ ካልተቀበላችሁኝ እንደዚህ የሚል ታሪክ አደረገ። ትዝ ይላችኋል 3 ዓመት ተኩል እስራኤል ሰማይን የተዘጋበት ጊዜ አላቸው። አዎ። ታዲያ ብዙ ረሃብተኛ እያለ በእስራኤል ለምንድን ነው ነብዩ በሰራፕታ ወደምትገኝ አንዲት ሴት ሄዶ ያንን ራብ ያሳለፈላት አለ። ትዝ ይላችኋል ያን ጊዜ ደግሞ በሶሪያ ለምጣሙ ንዕማን የተፈወሰ ጊዜ ትዝ ይላችኋል አላቸው። አዎ። በእስራኤል ብዙ ለምጻም አልነበረም ወይ አለ። ለምንድን ግን የሶሪያውን አንድ እንዲያደረገ አለ። ምን አላቸው ቀጥሎ? በዛ እንዳደረግ በዚህ አድርግ የምትሉበት ቀን ይመጣል አለ። ስለዚህ ኢየሱስ ክርስቶስ አሁን ተቀበሉኝ አልተቀበሉኝ even ሊገሉት ወሰዱት፣ በመካከላቸው አልፎ ሄደ ይላል። አሁን ኢየሱስ ራሱን ሊገልጥበት የፈለጋቸውን ሁለት ቃላቶች እንድንመለከት ነው የፈለግኩት። ለድሆች ወንጌል ማለት ምን ማለት ነው? ለድሆች ወንጌል ማለት ምን ማለት፣ ድሆች እነማን ናቸው የሚለው ነው። ሁለት መቀባት ማለት ምን ማለት ነው የሚሉትን ነው። ስለዚህ እነዚህ ነገሮች በደንብ እንድታውቁ ስለሚያስፈልግ ሁለት ነገሮችን ልበላችሁና ልቀጥል። ክርስቶስ መሲሁ ማለት ነው። እነዚህ ነገሮች አትርሱብኝ። ክህነት፣ ነብይነት፣ ንግስና ማለት ነው። በመጀመሪያው ኪዳን ውስጥ የትኛውንም ነብይ ቢሆን ንጉስ ቢሆን እግዚአብሔር ወደ አገልግሎት ለማስመጣት ይቀባል። ይቀባል። መቀባት ካህናቶች ይቀባሉ፣ ነቢያቶች ይቀባሉ፣ ነገስታት ይቀባሉ። ይሄን ደግሞ በግልጽ እነ ዳዊት ሲመጡ እነ ሳኦል ሲመጡ ነቢያቶችንም ሲቀባ ታያላችሁ። ይሄ በአንደኛ ነገስት ምዕራፍ 19 ቁጥር 16 ላይ በእስራኤል ላይ ንጉስ ይሆን ዘንድ የናሜስን ልጅ ኢዩን ቀባው፣ በፋንታም ነብይ ይሆን ዘንድ የኤቤላን ሃላን ሰው የሳፋጥን ልጅ ኤልሳን ቀባው ብሎ ለንግስናና ለምን ለነብይነት ምን በለው ይላል ቀባው የሚል ቃል አለ። እዚህ ኢየሱስ ክርስቶስ ወንጌልን እሰብክ ዘንድ ቀብቶኛል የሚለው ቀባኝ የሚለው ቃል በነቢያቶች ሁሉ ስለተቀባው ኢየሱስ ይወራል እንጂ በመቀባት ብቃት ውስጥ የመጣ በመቀባት ቅባት ውስጥ በዚህኛው የትንቢት ቃል ብቃት ውስጥ የመጣ ሰው አትመለከቱ። ስለዚህ መቀባት የሚለው ቃል ለአንድ ኮሚሽን ክርስቶስ ነው በሚለው ነገር ውስጥ ሙሉ ብቃትን አግኝቶ መምጣት የሚል ትርጉም አለው። ምን ማግኘት አለ? ብቃትን ማግኘት የሚል ነው። ስለዚህ እነዚህ ሰዎች ተቀብቷል የሚለውን ነገር ከንግስናው ጋር ሲያወዳድሩት ሁለት ቃላቶችን ወደ ንግስናው የሚወስድንን ላሳያችሁና ይሄን ነገር አብራራላችኋለሁ። እንግዲህ እነዚህ ንጉስና ነብይ ይቀባል ብያችኋለሁ። በዋነኝነት እስራኤል የተቀባ ንጉስ ይጠብቅ ነበር ነው። ተቀብቻለሁ ሲል የትኛው ያኛው ንጉስ ነው ወይ የሚል ጥያቄ አላቸው። እሱ ከየት ተወሰደ ካላችሁኝ ዳዊት ትዝ ይላችኋል ለእግዚአብሔር ቤት ሊሰራ የፈለገበት ጊዜ በቃ እስከ ዛሬ በምድረ በዳ ተንከራቷል፣ እኛ እንኳን በጥሩ ቤት እንኖራለንና ብሎ ዳዊት በልቡ ለእግዚአብሔር መቅደስን ለመስራት ያሰበበት ቀን ነበር። ያን ጊዜ ነብዩ ናታን ሄዶ ለዳዊት የተናገረው አንድ ቃል አለ። አንድ ቃል አለ። በዛ ቃል ውስጥ ነው የክርስቶስ መምጣት የሚታየው። እንዲህ ብሏል፣ እድሜ በተፈጸመ ጊዜ ይለዋል። ለዳዊት የተነገረ ትንቢት ነው። እድሜ በተፈጸመ ጊዜ ሁለተኛ ሳሙኤል ምዕራፍ 7 ከ12 እስከ 16 እድሜ በተፈጸመ ጊዜ ከአባቶች ጋር ባንቀላፋ ጊዜ ከወገብህ የሚወጣው ዘርህ ካንተ በኋላ አስነሳለሁ፣ በመንግስቱንም እስቲ አጸናለሁ በሉ። አጸናለሁ። አጸናለሁ የሚለው ቃል ትልቅ ቃል ነው። እግዚአብሔር እነዚህን ቃላቶች አሳስሮ ነው ክርስቶስን ያመጣው። እርሱ ለስሜ ቤት ይሰራል። ስለ ሰለሞን ነው የሚያወራው። የመንግስቱም ዙፋን ለዘላለም አጸናለሁ። የመንግስቱ ዙፋን ለዘላለም ሲባል እነዚህ የሚሰሙ ሰዎች ዘላለም ውስጥ የሚመለከቱት የዘር ሐረጋቸው ነው። ስለዚህ ኢየሱስ ከይሁዳ ነገድ የመጣ አይደለም፣ ከይሁዳ ነገድ የመጣ፣ ስለዚህ መሲሁ ብሎ የሚያስቡት በዳዊት ዙፋን ላይ ለዘላለም የሚቀመጠውን ንጉስ ነው የሚጠብቁት። ስለዚህ አሁን ኢየሱስ ክርስቶስ መጥቶ ከናዝሬት እኔ እሱ ነኝ ሲላቸው የመጀመሪያ እዚህ ሰፈር ስናይ እስከ ዛሬ ድረስ ከሮማ አገዛዝ እንዴት ነፃ አላወጣህንም የሚል ጥያቄ ነው። ነፃነት አውጭ፣ ያ ንጉስ ከሆንክስ ከቤተ መንግስት እንዴት አልመጣህም እንደ ንጉስ የሚል ጥያቄ አላቸው። ለምን መሰላችሁ? ይሄ መሲሁ ብሎ የሚያስቡት አንድ በዳዊት ዙፋን የሚቀመጥ፣ ለዘላለም የሚቀመጥ ንጉስ ነው የሚጠብቁት። እኛ አሕዛቦች ነን። የኪዳኖቹ ባህሪያት ብዙ አይገቡንም። እኛ ከኢየሱስ ጀመርን። ከኢየሱስ ጀመርን ግን ማለት ኢየሱስ ጅማሬ የሌለው ነው ግን ማለት አይደለም። እግዚአብሔር እያንዳንዱን ድርጊቶች ይሄ የተባለው ይፈጸም ዘንድ፣ ይሄ የተባለው ይፈጸም ዘንድ ብሎ ከዛ ከ source ኡ ጋር ሊያጣብቀን ይፈልጋል። ለዚህ ነው የእግዚአብሔርን ቃል ማወቅ ያለብን። ስለዚህ አሁን ህዝቡ የተቀባው ይመጣል ሲባሉ በዳዊት ዙፋን ላይ ተቀምጦ ለህዝቡ ነፃነት የሚሰጠው ንጉስ ነበር የሚጠብቁት። ስለዚህ አንተ የዮሴፍ ልጅ ነህ ብለውት ነው፣ አይደለህም ንጉሱ፣ ንጉሱ ከሆንክ አመጣጥ ከቤተ መንግስት ነው የሚል አቋም ይዘው ነው። ስለዚህ ይሄኛው ነው። ሲቀጥል እኔ አባት እሆነዋለሁ እርሱም ልጅ ይሆነኛል። ክፉ ነገርን ነገር ቢያደርግ ሰው በሚቀጣበት በትር ልጆቹን እቀጣለሁ፣ ገስጻለሁ። ስለ ሰለሞን ያወራል። ከፊቴም ቁጥር 15 ላይ ከፊቴም ከጣልኩት ከሳኦል እንደራቅኩ ምሕረቴን ከሱ አላርቅም። እንግዲህ ሳኦል በሰዎች ምርጫ የመጣ ነበር። በሰዎች ምርጫ ስለሆነ እግዚአብሔር የሳኦልን መንግስት ለማጽናት ምንም አይነት እርምጃ ሲወስድ አታዩትም። የዳዊትን መንግስት ግን ራሱ እግዚአብሔር የዳዊትን መንግስት አምጥቶ መሐላውን እየማለለት ነው። ቁጥር 16 ላይ ቤትህና መንግስትህም በፊቴ ይጠነክራል፣ ዙፋንህም ለዘላለም ይጸናል ብሎ ሁለተኛ ቁጥር 16 ላይ ዙፋንህ ምን ይላል አለው። ስለዚህ በዳዊት ዘር ውስጥ ንጉሶች እየመጡ የመጡት ግን ለዘላለም የሚነግሰው የይሁዳ አንበሳ ኢየሱስ እስኪመጣ ድረስ ነበረ። ስለዚህ ኢየሱስ ክርስቶስ የመጣው ያ መሲህ ሆኜ ነው እያለን ያለው፣ መሲህ ነኝ እያለን ያለው። Claim የሚያደርገው እናንተ ነፃነት ይሰጣችኋል ብሎ በትንቢት ቃል የተነገረው፣ ለዳዊት ለዘላለም በዙፋን ላይ ይቀመጣል ብሎ እግዚአብሔር የተናገረለት ያ ንጉስ እኔ ነኝ ይላል። ያ ካህን እኔ ነኝ፣ ያ ነቢይ እኔ ነኝ እያለ ነው የሚመጣው። አሁን ስለ መሲሁ ነው የሚያወራው ብሎ ማሰብና መሲሁ ከናዝሬት ከማርያም የተወለደው ነው ብሎ ማመን ግን ይለያያል። አሁን የሚያድናችሁ ስለ ኢየሱስ ክርስቶስ ማወቅ ሳይሆን personally ክርስቶስን እስቲ ማወቅ በሉ ነህ ብሎ ማወቅ ነው። አዎ አንተ የናዝሬቱ ኢየሱስ ክርስቶስ መሲሁ ነህ ብሎ ማለት ነው። ይሄ እምነት በዚህኛው ጊዜ ውስጥ ሰዎችን ከምኩራብ ያባርር ነበር። ይሄ ኢየሱስ ክርስቶስ ነው። ለምሳሌ ዮሐንስ 9 ላይ ስትመለከቱ ፍርሃት፣ ኢየሱስ ክርስቶስ ጻድቅ ነው ብሎ ለመመስከር ፍርሃቱ የወደቀባቸው በዛ ጊዜ ሰው ኢየሱስ ክርስቶስ ነው ብሎ ካመነ ምን ስለሚባል ነበር? ከምኩራብ ይባረራል። እናንተ ድሮ ትዝ ይላችኋል መቼም ቀደም ብላችሁ ያመናችሁ ኢትዮጵያ ውስጥ ጴንጤ ሰው ሲሆን የቀብር ስፍራ ያጣ ነበር። Still እስካሁንም ድረስ አንዳንድ ቦታ ላይ አክራሪዎች እዚህ አትቀበሩም ይላሉ። ልክ እንደዛ ኢየሱስ ክርስቶስ ነው ብሎ የሚያምን፣ ኢየሱስ ክርስቶስ ነው ብሎ የሚያምን ሰው ይሄ እምነቱ የሚያስቀብለው መከራ አለው፣ ግን የሚያስገኝለት ግን ህይወት አለ። መጽሐፉን ይዘውት ዮሐንስ 5 ላይ መጽሐፉ ስለ ክርስቶስ እንደሚያወራ እያወቁ ወደ ክርስቶስ ግን መምጣት አልቻሉም ነበር። ይህንን እውቀቶች ለይታችሁ ማወቅ አለ። ስለ ኢየሱስ ማወቅና personally ከክርስቶስ ጋር relationship ማድረግ፣ አንድ ንጉሥ የተቀባ ህይወታችሁን ለጌትነቱ commit ማድረግ ይለያያል፣ ይለያያል። ስለዚህ ኢየሱስ ክርስቶስ ጌታ ነኝ ሲል የጌትነቱን ጥቅም ለማግኘት፣ ለነፃነት የሚሆነውን ድርጊቱን፣ ለነፃነት የሚሆነውን ጸጋ ለማግኘት የሚረዳችሁ ይሄ መጽሐፍ ስለ መሲሁ ያወራል ሳይሆን ከናዝሬት የመጣው የማርያም ልጅ የሆነው ኢየሱስ እሱ ክርስቶስ ነው ብሎ ማመን ነው። ሃሌሉያ። ስለዚህ ያመናችሁት person ነው ማለት ነው። በታሪክ የ30 ዓመት ልጅ ይሄ መጽሐፍ እንደዘገበልን ራሱን መሲህ አድርጎ ወክሎ ከማርያም በስጋ የመጣ ከሰው ግን ከሙታን መነሳት በኩራት መንፈስ የእግዚአብሔር ልጅ ስለሆነ ስለ ኢየሱስ ክርስቶስ ነው እንደተባለ ያመነው አንድ አካል ኢየሱስ ክርስቶስ የሚባል። ስለዚህ ኢየሱስ እኔ ነኝ የሚለውን ነገር ላይ፣ ተቀብቻለሁ የሚለውን ነገር ላይ ይሄኛውን እውቀት ነበራቸው ላችሁ ፈልጌ ነው። አንድ ንጉስ ይመጣል የሚል እውቀት፣ ይህን ንጉስ ይጠብቁ ነበረ። መቀባት ውስጥ ግን ኮሚሽን ውስጥ ምን ምን አለ? ሶስት ነገሮች አሉ። By the way ብቃት አለ፣ የብቃት ተልእኮ አለ። ልክ እንዳልኳችሁ ነቢያቶች ሁሉ ስለዚህኛው ኢየሱስ ያወሩ ነበር እንጂ ኢየሱስ የሚያወጣውን ነፃነት ማንንም ሰጥተው አያውቁም ነበረ። ሁለተኛ የመንፈስ ቅዱስ አብሮነት አለ። አብሮኝ ነው የሚለው ነገር ነው። ይሄ የመንፈስ ቅዱስ አብሮነት ውስጥ የእግዚአብሔር አብሮነትና ነገሩን በጽድቅ ማረጋገጥ ላይ የሚያሳይ ነው። ሶስተኛ ግን መልእክት አለ ማለት ነው። ዋናው መልእክቱ ነው። ልኮኛል የሚለው ይሄንን መልእክት እንዳደርስ ነው የሚል አንድ መልእክት አለው። ስለዚህ ማንም ሰው ተቀባው ብሎ ያለ እነዚህ ሶስት ነገሮች መቀባቱ ማረጋገጥ አይችልም በሉ። ስለዚህ ሰው ከተቀባ ሶስት ነገሮች ሊኖሩት፣ አንደኛ ምን ያስፈልገዋል? ብቃት።
ተቀባው ባለበት ጉዳይ ላይ ችሎታ ያስፈልገዋል። ሁለተኛ የእግዚአብሔር አብሮነት፣ ሶስተኛ መልእክት ያስፈልገዋል። ያለ እነዚህ ነገሮች ሰውየው መቀባት ይፈልጋል። ለቅባት ነው የምናመቻቸው ማለት ነው። ስለዚህ ቅባት እነዚህ ሶስት ነገሮች ያዘ ነው። ስለዚህ ኢየሱስ ክርስቶስ ብቃቱ ነፃነት ለማውጣት የመጣሁበት ነው አለ። የእግዚአብሔር አብሮነት አብሮኛል አለ። ሶስተኛው ግን መልእክት አለኝ የሚል ነው። የኢየሱስ ክርስቶስ መልእክት ምንድን ነበር የሚል ነው። ለድሆች ወንጌልን እሰብክ ዘንድ የተወደደችውን የጌታን ዓመት ማወጅ ነው። ለእውሩ ማየት፣ የድሃውንም አርነት ማውጣት ነው። ይሄኛውን ነው በዋነኝነት ልነግራችሁ የፈለግኩት። በእስራኤል ውስጥ ሰዎች በሶስት መንገድ ነገራቸውን መዋጀት ይችላሉ። እግዚአብሔር በሰጠው ሕግ ውስጥ ማለት ነው። በዘሌዋውያን ምዕራፍ 25 ላይ ከቁጥር 8 ጀምሮ ማንም ሰው የተወሰደበትን ነገር፣ ለምሳሌ ተቸግሮት ራሱን በባርነት ቢሰጥ፣ ተቸግሮት መሬቱን ቢሰጥ፣ ተቸግሮ በዕዳ ቢያዝ፣ እነዚህ ሶስት ነገሮቹን ወደ መጀመሪያው ነገሩ ለመመለስ ሶስት መንገዶች እግዚአብሔር ሰጥቷል ለሰው ልጆች ማለት ነው። መዋጀት የሚባል፣ መዋጀት ነገሮችን ወደ ነበሩበት ቦታ መመለስ ማለት ነው። ስለዚህ ሰው በኃጢአት ያጣው ነገር አለ። ምን አጥቷል ካላችሁ ኤደን ገነት የሚባል አጥቷል። ከእግዚአብሔር ጋር ያለውን ህብረት አጥቷል። ነፃነትን አጥቷል። ለጽድቅ የመኖር ነፃነትን አጥቷል። አሁን ኢየሱስ ድህነትን ከዚህ ጋር አያይዞ እንዴት እንደሚያወራ ላሳያችሁ ነው። ሶስት መንገዶች ግን አሉ የመዋጀት። አንደኛው ሰውየው መክፈል ከቻለ፣ በአንድ ዓመት ውስጥ መክፈል ከቻለ ነፃ ያወጣል ነገሩን፣ ራሱንም ነፃ ያወጣል፣ መሬቱንም ነፃ ያወጣል፣ ነገሩንም ነፃ ያወጣል። ሁለተኛው kinsman redeemer ወይም ደግሞ ወንድም ወይም የቅርብ ዘመድ ተመጣጣኝ ዋጋውን ሲከፍልለት ነው። ሶስተኛው ግን 50ኛው ዓመት የሚባል ኢዮቤልዩ፣ እግዚአብሔር የ50ኛውን ዓመት አዋጅ ሲያውጅ ነው። የ50ኛው ዓመት በእስራኤል ዘንድ የተወደደች ዓመት ትባላለች። ስሙ የተወደደ ዓመት ስንል አሁን ምን አይነት ዓመት ነው ብላችሁ ታስባል። ምን አይነት እንዴ ከዛኛው ዓመት ይሄኛው ዓመት እንዴት የተወደደ ይሆናል ብላችሁ ነው የምታስቡት። የተወደደች ዓመት የሚላት የቃሉ ቀጥተኛ ትርጉም 50ኛው ዓመት ማለት ነው። እስራኤል 49 ጊዜ 49 ዓመት 7 ጊዜ 7 ወይም ደግሞ ሰባት የሰንበት በዓላትን መሬቱን ሰባት ጊዜ ካሳረፉ በኋላ 50ኛውን ዓመት ላይ በሰባተኛ ወር በ10ኛው ቀን የስርየት ቀን የሚባል አነብላችኋለሁ። አንድ አዋጅ ይታወጃል በከተማው ላይ። ምንድነው አዋጁ? ለድሃ ወንጌል ነው ይባላል። ያ አዋጅ ለድሆች ነው። ምን ይላል? ኢዮቤልዩ ደርሷል ተብሎ የቀንደ መለከት ድምፅ ወይም የደስታ ድምፅ ይሰማል። የደስታው ድምፅ ሁሉም ሰው ወደ ርስቱ እንዲመለስ ነው። ዕዳ ያለበት ከዕዳው ነፃ እንዲወጣ፣ ባሪያ እንዲለቀቅ ነው። እነዚህ ነገሮች በሶስት መንገድ ብያቸዋለሁ። ከቻለ ሰውየው ከፍሎ ነው። ዘመድ ያለው ዘመድየው ነው የሚያደርገው። ግን ድሃ እንዴት ነው እነዚህ ነገሮች የሚመልሱ ሲባል እግዚአብሔር የተወደደ ዓመት ለድሃ አዘጋጀ። አሁን ድሃ የሚለው ራሱን ነፃ ማውጣት የማይችል ማለት ነው። ለራሱ መክፈል የማይችል፣ ራሱን ነፃ ማውጣት የማይችል ነው። አሁን ኢየሱስ ክርስቶስ ለድሆች ወንጌል ሲል የተወደደችዋን ዓመት የትኛዋን? ኢዮቤልዩ። የማንን አዋጅ? የመለኮትን አዋጅ። ምን የሚል? ድሃ ሁሉ ርስቱ ይመለስለት ብሎ እግዚአብሔር ለድሃው የሚሟገትበትን። ወዳጆቼ እኛ ድሆች ነን፣ ራሳችንን ነፃ ማውጣት የማንችል፣ ግን ይሄንን ድምፅ የሰማንን ሃሌሉያ፣ የእግዚአብሔርን የነፃነት ዜና የሰማን ሃሌሉያ፣ ኢየሱስ ጌታ ነው ሃሌሉያ። ስሙኝ፣ አሁን ኢየሱስ ለድሆች ብሎ የሚናገረው ቃል ገንዘብ ለሌላቸው አይደለም። ራሱን ከኃጢአት ባርነት ነፃ ማውጣት ለማይችል እያለ ነው። በአዳም ምክንያት ርስቱን ላጣ እያለ ነው። አነብላችኋለሁ። የመጀመሪያው basic ነገር ርስትና ባርነት ነው የሚነግረው። ሁለት ነገር፣ ሰው ራሱን ነፃ የሚያወጣበት፣ ርስቱን ነፃ የሚያወጣበት ነው። ግን ሰው ገንዘብ ካለው ራሱን ነፃ ያወጣል ከፍሎ። ዘመድ ለምሳሌ kinsman redeemer፣ የሁለተኛው redemption ሩት መጽሐፍ ላይ ታዩታላችሁ። ሩትን ማን የተዋጃት? የዋጃት ቦዔዝ በህጉ መሰረት አይደለም። ይሄ kinsman redeemer ይባላል። ሌላ ሰው ሰውን ለመዋጀት የሚከፍለው ዋጋ ነው። ድሃው ግን ወንድም ለሌለው ዘመድ ለሌለው ሰውዬ እግዚአብሔር አንድ የመዋጀት ስርዓት አዘጋጀ። እሱም የተወደደች ዓመት ይባላል። የተወደደች የተባለችበት ምክንያት እግዚአብሔር ነው ነፃ አውጪ፣ ሰው አይደለም ነፃ አውጪ። የዛን ቀን የእግዚአብሔር አዋጅ ነው ሰውን ነፃ የሚያወጣ። ስለዚህ ኢየሱስ መጣና ለድሃ ወንጌል አለኝ አለ። ለድሃ ማለት ለማን ነው? ለእኛ ራሱን ከኃጢአት ባርነት ነፃ ማውጣት ለማይችል ሰው እያለ፣ ለእውሩ አለ፣ ማየት ላልቻለው አለ፣ ለሐዘንተኛው አለ፣ ርስቱ በአዳም ምክንያት ለተነጠቀው አለ፣ ለሱ አሁን አዋጅ አለኝ አለ። ምንድነው? የተወደደች የጌታ ዓመት ደርሳለች የሚል ምን እየተባለ ነው? ማንም ሰውዬ ራሱን ነፃ የሚያወጣበት የእግዚአብሔር አዋጅ መጥቶለታል። ስለዚህ ኢየሱስ ክርስቶስ ቀብቶኛል፣ እንደ ንጉሥ ቀብቶኛል ካለ በኋላ እንደ ንጉሥ ላውጅ የመጣሁት የድሆችን ወንጌል የተወደደችውን የጌታን ዓመት ነው እያለ ነው ያለው።
ቶሎ ብዬ የተወሰኑትን ነገሮች ላሳያችሁ። ለድሆች ወንጌል የተወደደች 25 ከ8 እስከ 15 ላንብብላችሁ። ከ25 ከ8 እስከ 55 ነው ቃሉ ያለው፣ ግን ከ23 እስከ 34 የርስት መቤዠትን ነው የሚያወራው። ርስት ነው የሚያወራው። ሰዎች በዕዳ ያጡትን ርስት ይመለስላቸው ነው የሚለው። ቁጥር 8 ጀምሬ ላንብብላችሁ። አሁን ማነብላችሁ ዘሌዋውያን ምዕራፍ 25። ሰባት ጊዜ ሰባት አድርገህ የዓመታቱን ሰንበት ሰባት ቁጠር፣ የሰባትም ዓመታት ሰንበት ዘመን 49 ዓመት ትቆጥራለህ። ስለዚህ በየ7 ዓመቱ ሰው ምን ይሆን ነበረ? መሬቱን ያሳርፍ ነበረ። ልክ 6 ዓመት ይሰራል፣ ሰባተኛው ዓመት እግዚአብሔር ምድሪቱን አሳርፎ የሚል አዋጅ ሰጥቷል። እና by the way ይህንን ምድሪቱን አሳርፎ የሚለው አዋጅ እኔ አምላክ ስለሆንኩኝ ከሚል ጋር ያስተሳሰረ ነው። ማንም ሰውዬ በእስራኤል ውስጥ እግዚአብሔርን አምላክ አድርጎ መሬቱን ለሰባተኛው ዓመት አለማሳረፍ አይችልም። እሺ፣ አይችልም። አምላካችሁ ስለሆንኩኝ መፈራቴን የማውቀው ትእዛዜን በመጠበቅ ነው ይላል። አንደኛው እንድትጠብቁ የምፈልገው ትእዛዝ የሰባተኛውን ዓመት እረፍት ለምድሪቱ እንድትሰጡ ነው ይላል። እስራኤል አንድ ጊዜ በጣም እምቢ ብለው ምድሪቱ ለ70 ዓመት አላሳረፏትም ነበር። ትዝ ይላችኋል። ረጅም ዓመት አረሷትና እግዚአብሔር መጥቶ ሲነግራቸው እረፍትን ባልሰጣችሁበት ዘመን እኔ ለምድሪቱ እረፍት እሰጣለሁኝና ብሎ በባቢሎን ለ70 ዓመት ምርኮ ሄዱ። ለ70 ዓመት ምርኮ የሄዱበት ምክንያት እግዚአብሔር እረፍት ስጡ ብሎ ለምድሪቱ እረፍት ልክ ቆጠረና ምድሪቱን በፈለገው ዓመት እረፍት ሰጣት። 70 ዓመት አሳረፋት። ለምን ሲባል እነሱ በዋነኝነት አትረሱ ማለት አትብሉ ከሚል ጋር ነው የሚያገናኙት። አትረሱ ሲላቸው ወዲያው አትብሉ የሚል click ያደርግባቸዋል። እግዚአብሔር ግን እዚህ ጋር ይላል፣ የስድስተኛውን ዓመት ሲነግራቸው የስድስተኛው ዓመት እህላችሁ ለ3 ዓመት ይሆናል አለ። የአምስተኛውን ለአንድ ዓመት ያደርግና ስድስተኛው ግን የ3 ዓመት ይሆናል የሚል ህግ አለው። እንዴት እንደሚያደርገው አላውቅም፣ ግን እስክትጠግቡ ትበላላችሁ አላቸው። ስላረፋችሁ ከመብላት አትጎሉም አለ። መሬቱ አይታረስም፣ ግን እናንተ ትበላላችሁ አለ። ወዳጆቼ፣ እግዚአብሔር አምላክ ስለሆንኳችሁ ብሎ አንደኛ ለምድሪቱ እረፍትን፣ ሁለተኛ ሉዓላዊነቱን ማሳየት ፈልጓል። የአንድ ዓመት ምርት የ3 ዓመት ውጤት ይሰጣችኋል አለ። ብዙ ጊዜ ሰው ቤተ ክርስቲያን ብመጣ ስራ አቁሜ ምን ሆናለሁ ትላለህ። በቃ ያለህን ይባርክልሃል። ምንም አትሆንም። ያለህ ይበዛልሃል፣ አትጎልም። ሃሌሉያ። አንድ ጊዜ ይህንን እያወራሁኝ አንድ ሰው ምን አለ መሰለኝ፣ ይገርማል። እኔ እያቆምኩ ነው የምመጣው አለ፣ ጎሎኝ ግን አያውቅም አለ። ያው ምስክር አለ። ሃሌሉያ። ስትዘጋ አንደኛው የእስራኤል በዓል በኢየሩሳሌም የሚደረግ በዓላቶች አሉ። ለምሳሌ ሰፈራችሁን ዝጉ ይላል፣ ከብታችሁን በሜዳ ተው ይላል። እንዴት ነው risk በር ዝም ብለህ ዘግተህ የምትመጣው ወደ ኢየሩሳሌም? ከቢንያም ወደ ኢየሩሳሌም እንዴት ዘግተህ ትመጣለህ? ከብቴን ማን ይጠብቃል አትልም? እግዚአብሔር እኔ ከብት እጠብቃለሁ። እግዚአብሔር ዝጋው እንጂ እኔ ቤቱን እጠብቃለሁ አለው። ሃሌሉያ። ለእግዚአብሔር የተዘጋ ሱቅ እንደማይከስር ገብቶኛል። አሜን ነው ወይ? ለእግዚአብሔር የቆመ ስራ እንደማይከስር፣ ሃሌሉያ። ኢየሱስ ጌታ ነው። ስለዚህ እግዚአብሔር መጣና የ7 ዓመት ሰንበት ዓመታቶችን ቁጠር አለ። 7 ጊዜ 7 49 ነው። የ49ኛውንና የ50ኛውን ዓመት አሳርፋል። 50ኛው ዓመት ኢዮቤልዩና የእግዚአብሔር የተወደደች ዓመት ስለሆነ በ50ኛው ዓመት በሰባተኛው፣ በ49ኛው ዓመት በሰባተኛው ወር በ10ኛው ቀን የስርየት ቀን ይባላል። ላንብብላችሁ። ከዚህም በኋላ በሰባተኛ ወር በ10ኛውም ቀን በቀንደ መለከት ታውጃለህ። በማስተሰሪያ ቀን ይላል። ማስተሰሪያ፣ ስርየት የሚል ቃል ማለት ነው። በማስተሰሪያ ቀን በምድራችሁ ሁሉ በቀንደ መለከት ታውጃላችሁ። ልክ ያ በዓመት አንድ ጊዜ ሊቀ ካህኑ በሚገባበት ቀን የ50ኛው ዓመት ያ ቀን ላይ ቀንደ መለከቱ ይነሳና ይነፋል። ሲነፋ የእግዚአብሔር የተወደደች ዓመት መድረሷ ነው የሚነፋው። ምንድን ነው? ሰው ከዕዳው ነፃ የሚወጣበት፣ ሰው ወደ ርስቱ የሚመለስበት። ላንብብላችሁ። 50ኛው ዓመትም ትቀድሳለህ፣ በምድሪቱ ለሚኖሩባት ሁሉ ነፃነትን ታውጃለህ። ሳይከፍል ይላል ሰውየውም፣ ባሪያውን የሚያደርገው ሰውዬ በሕጉ የሚኖር ሰውዬ ከሆነ ግዴታው ነው። 50ኛው ዓመት ለዚህ ነው ለድሃ ወንጌል የሆነው። ራሱን ንብረቱን ከፍሎ ነፃ መውጣት ለማይችል ሰውዬ እግዚአብሔር የተወደደ ዓመት ብሎ በ100 ዓመት ሁለቴ የሚመጣ አደረገ። ስለዚህ ማንም ሰውዬ ከድሃ መሬት ከገዛ የሚገዛው ለ50 ዓመት ነው። አንዳንድ የስነ መለኮት argument ኦች ሊዝ ነው የምታደርገው፣ የ50 ዓመት ሊዝ ነው ገዛውት ስትል ድሃው በ50 ዓመት እንደሚመለስለት ያውቃል። ስለዚህ በእስራኤል ውስጥ መሬት ሊዝ ነው እንጂ ባለርስት የለም። እግዚአብሔር ነው መሬቱን እኔ ነኝ own ማደርገው የሚለው። መሬት የኔ ናትና ፈጽመህ አትሽጣት ይላል። ስለዚህ እግዚአብሔር የራሱን ሲያስመልስ ለድሃውም ለሀብታሙም እኩል የሚኖርበትን privilege የሰጠበት የ50ኛ ዓመት የተወደደ ዓመት ተብሎ የኢዮቤልዩ አዋጅ አለ። ስለዚህ ኢየሱስ ክርስቶስ መጣና ኢዮቤልዩ ነው፣ የተቀደሰ ይሁንላችሁ፣ በሜዳም የበቀለውን ብሉ አለ። በዚህ ሁሉ ወደ ርስቱ ይመለስ አለ። ኢየሱስ መጣና አሁን የመጣሁት ለድሆች ወንጌል ነው አለ። ድሆች የሚላቸው ለራሳቸው መክፈል የማይችሉ ነው አለ። ምን ልትል ነው ሲባል የተወደደች የጌታ ዓመት እንደደረሰች ልነግራቸው ነው። የትኛዋ ሲባል ሰው ወደ ርስቱ የሚመለስበትን አለ። የትኛው ርስት ነው ድሃ ያጣው ካልከኝ በአዳም ያጣኸው ማለት ነው። ስለዚህ ኢየሱስ ክርስቶስ ከመጣበት ጊዜ ጀምሮ በኢየሱስ ምክንያት እግዚአብሔር ሰው በአዳም ኃጢአት ላጣው ርስት አዋጅ እያወጀ ነው የመጣው። ማንም ሳይችል ራሱን ከኃጢአት ነፃ ማውጣት ላቃተው ሰውዬ ኢየሱስ የኢዮቤልዩ አዋጅ እያወጀ የተወደደች ዓመት ብሎ ነፃነትን በራሱ ዋጋ፣ በአምላክ ዋጋ። ሃሌሉያ! ወዳጆቼ፣ እግዚአብሔር ሁሉን ሰው ድሃ ብሎ ነው የሚያውቀው። ለምን? ራሱን ከኃጢአት ባርነት ነፃ ማውጣት የሚችል ስለሌለ፣ በአዳም ያጣውን ርስት በራሱ መመለስ የሚችል ዘመድም ያለው የሚችልም ስለሌለ። ለእኛ ለድሆች ታዲያ ወንጌል ምንድን ነው ካላችሁኝ፣ ወደ ርስታችን የምንመለስበት የ50ኛ ዓመት የኢዮቤልዩ አዋጅ ኢየሱስ ክርስቶስ እንደ ንጉሥ አውጆልናል። ደርሷል የሚል ሃሌሉያ። ለነፃነት የሆነውን ዜና ሰምተናል። ሃሌሉያ። የባሪያዎች ነፃ የሚወጡበትን፣ የአዳም ርስት የሚመለስበትን፣ ሰው በኃጢአት ያጣውን አዎ በኢየሱስ አዋጅ የሚመለስበትን ያንን የዜና የሰማንበት አዋጅ የኢዮቤልዩ ነው። ስለዚህ ምን አለ ኢየሱስ ክርስቶስ? የመጀመሪያው በናዝሬት መጽሐፉን መዞ የሰበከው ነገር አሁን የመጣሁት እንደተቀባ ንጉሥ የተወደደችውን የጌታን ዓመት ለድሆች አውጅ ዘንድ ነው አለ። ድሆች ለዕውሩ ማየት አለ። በቃ አለቀ። ርስቱ ማየት ነው አለ። የዕውሩ ማየት፣ ለዕውሩ ርስቱ ማየት ነው አለ። Original ወደ ሆነበት state ነገር ሁሉ የሚመለስበትን አዋጅ እንዳውጅ ነው አለ። ከ35 እስከ 55 የባሪያውን መቤዠት፣ ባሪያው ነፃ ይውጣ የሚለው ነው። አንዲት ነገር ልነግራችሁ ፈልግና ልመለስ እፈልጋለሁኝ። ታውቃላችሁ በመዝሙር 89 ቁጥር 15 ላይ እልልታን የሚያውቅ ሕዝብ ምስጉን ነው የሚለው ቃል ምን ይመስላችኋል? እልል ማለት የሚችል ነው የሚመስላችኋል? ነው የሚመስል ሁላ እኔም እልል እስከማነበው ድረስ እልል ማለት ነው የሚመስለኝ። እልልታ እውነት ነው፣ ደስ የሚል ነገር ነው። ለእግዚአብሔር ደስታችን የምንገልጽ። የስነ መለኮት ትርጉሞቹ የዚህን የ the sound of jubilee ወይም ደግሞ የቀንደ መለከቱን ድምፅ የሚያውቅ ነው የሚለው። ያንን joyful sound identify የሚያደርግ ሰው ብፁዕ ነው ይላል። አንዳንድ ሰዎች እንደውም ሲተረጉሙት የወንጌልን ዜና አድርገው ይተረጉሙታል። የሚያውቅ ሰው ብፁዕ ነው። ከዛ ምን ታውቃላችሁ? እልልታን የሚያውቅ ሰው ምስጉን ነው ብሎ ምንድን ነው የሚለው? በእግዚአብሔር በፊቱ ብርሃን እንሄዳለን ነው የሚለው። እልል ብለህ ነው ታዲያ የምትሄደው? የወንጌሉን ዜና ሰምተህ እንጂ ወደ ብርሃኑ የሚያመጣ ዜናውን identify ማድረግ ነው ይላል። ሃሌሉያ። ምን ይላል? እልልታን የሚያውቅ፣ የእንግሊዘኛውን ቃሎች ሁለቱን ላንብብላችሁ። Who knows ነው የሚለው። Who knows the festal shout ነው የሚለው። የፌስቲቫሉን shout ነው የሚለው። ያንን የ jubilee ን የተወደደውን ዓመት ጩኸት የሚያውቅ identify እያደረገ ይላል። ከዛ በእግዚአብሔር ብርሃን who acknowledge the sound ነው የሚለው። Who knows የሚለው ቃል who acknowledge የሚል፣ የሚያውቅ የሚለው የቃሉ ትርጉም ድምፁን የሚለይ የሚል። ለምን መሰላችሁ? ነፃነታችሁ ድምፁን በማወቅ ውስጥ ነው ያለው። 50ኛው ዓመት እንደታወጀ ያልሰማ በባርነት ሌላ 50 ዓመት ይቀጥላል። ስለዚህ ብፅዕናውን የምታገኙት ኡኡ ሲባል የሰማ ነው አለ። የእግዚአብሔርን አዋጅ የሰማ፣ እዚህ ቤት አለ የሰማ ሰውዬ identify አድርጋለሁ የሚል፣ ሃሌሉያ። የወንጌሉን ዜና፣ ከኃጢአት ነፃ መውጣትን፣ ወደ ርስት መመለስን፣ ሃሌሉያ። እኔ ይሄ ቃል ሲገባኝ I shout፣ ሳቅኩ። አውቄያለሁ ይህን ድምፅ አልኩኝ። እንደው ከአንድ ወዳጅ ጋር ነበር፣ ምንድን ነው የሚያስቅ አለኝ እየሰራሁኝ ይሄን ነገር አንድ ቃል ገባኝ አልኩት። የእልልታውን ድምፅ ሰምቻለሁ አውቄያለሁ አልኩት አለ። ያንተን እልልታ ግን አይደለም አልኩት፣ የነፃነቱን ዜና እያልኩ ነው አልኩት። ሃሌሉያ። የሰማለ እዚህ ቤት ነፃነቱን የሰማ ሰው እያለ ወይ? ኢየሱስ ነፃነቱን ያወጀለት አለ። ሃሌሉያ።
Yes. ስለዚህ ኢየሱስ ክርስቶስ ያኛውን የመጨረሻውን ሶስተኛውን የመቤዠትን ዜና እያወጀ ነው የመጣው። ያኛው ሶስተኛው የመቤዠት ዜና ደግሞ ማለት ሰው ወደ ርስቱ ወደ መጀመሪያው ነገር የሚመለስበት ነው። ሶስቱን መንገዶች ነግሬያችኋለሁ። የተወሰኑትን ነገሮች ቶሎ ቶሎ ብዬ ልበላችሁና እንጸልያለን። ሰዓት አለን፣ እንጸልያለን። የኢየሱስ ክርስቶስ መልእክት ይህ ነበረ ለድሆች። አንደኛ ራስን ነፃ ማውጣት ለማይችል ድሃ የምስራች አዋጅ ነው። ነፃ መውጣት ትችላለህ ነው። ለምን? ንጉሱ already አዋጅ አውጅቶልሃል። ሰው በአዳም ያጣውን ርስት የሚመለስበት የጌታ ዓመትን እያወጀ ነው የመጣው። ኃጢአት የሚባል ነው። በዚህ ኢየሱስ ክርስቶስ የመጀመሪያ ነፃነት ብለው እሱ ስለሚያወራው ኃጢአት ሳይሆን እነሱ ስለሚያስቡት ሮማውያን ነበር እንዲያስብ የፈለገው። አሁን የወንጌላችን አቅጣጫ ሰዎች የሚሰበክላቸው ክርስቶስ ከኃጢአት ነፃ መውጣት ሳይሆን ከድህነት ነፃ መውጣት ያሻሽላል። ለዚህ ነው የወንጌል መልእክቶቻችን ላይ እምነት የሌለን ልጸልይላችሁ ውጡ ጌታን ተቀበሉ በሚል ከሆነ በሽታ ለመገላገል ሰው ይመጣል። የተጠራበት ጥሪ ከኃጢአት ነፃ መውጣት አይደለም ብዙ ሰው። ኢየሱስ ክርስቶስ ግን ሰው በመሰረታዊ ያጣው ሁለት ነገር ነው ብሎ ነው የሚያምነው። አንደኛ ከእግዚአብሔር ጋር ያለውን ህብረት ነው። በህብረቱ ምክንያት ያጣው ደግሞ ኤደን ገነት የሚባለውን ነው። ስለዚህ relationship ኡን ሲያጣ ባሪያ ሆኗል። በባርነቱ ደግሞ ምክንያት የመጀመሪያው ርስቱን አጥቷል። ሰው ወደዚህ መመለስ የሚችልበትን ዜና ይዞ ነው የመጣው። እነሱ ግን ኢየሱስ ክርስቶስን ሊያዋጉት የፈለጉት ከቄሳር ጋር ነበር። በቃ ቄሳርን ገለ። ስለዚህ እነ ስምዖን የሚባል ቀናተኛ ስምዖን እስከ መጨረሻው ክርስቶስን ሲከተሉ ጩቤ ሳይጥሉ ነው የተከተሉት። የሆነ ቀን ስለሚያስታጥቀን ብለው ማለት ነው። መታጠቃችን አይቀርም ብለው ጩቤ አልጣሉ። ከዛ እንደውም አንድ ጊዜ ኢየሱስ ጠየቀ፣ በመካከላችሁ ሰይፍ አለ? ሁለት አለን አሉ። ምክንያቱም ሁለት ይዘው ነው የሚዘሩ ሰዎቹ። ኢየሱስን እስከ መጨረሻው ሲከተሉ አልገዙም። ሰይፍ ባይዘ ግዙ እንኳን ሊላቸው ሲፈልጉ አልገዙም። ለምን? ወደፊት ያስታጥቀናል ብለው already ይዘዋል። ስለዚህ እነሱ ኢየሱስ ክርስቶስን ከሮማን እንደው አንገት ለአንገት ተያይዞ ከሮማን የሚያላቀቃቸው ነበር። ኢየሱስ ግን የመጣው ከኃጢአት ነፃ ላወጣችሁ ነው አለ። እናንተም ብቻ ደግሞ ሳይሆን የጸጋና የምሕረቱ ድርጊት ለዓለም ሁሉ ነው የሚል የአሕዛብን በረከት በእኔ በኩል በዚህ አዋጅ ውስጥ አለ ይላል። ስለዚህ የመጀመሪያው ሰው ርስቱን አጥቷል፣ በኃጢአትም ባሪያ ሆኗል የሚለው እምነቱ ላይ የአዋጁ አዋጅ ንጉሥ ሆኖ የመጣ እሱ ነው። ስለዚህ ሊያወጣ የፈለገበት ምክንያት ከኃጢአት ወይም ደግሞ የመጀመሪያው በአዳም ኃጢአት ያጣነውን ርስት ሊመልስልን ነው። በሶስተኛ ደረጃ ላይ ሁሉም ነገር ቀድሞ ወደ ነበረበት ይመለስ ነው። Order ይምጣ ነው። እግዚአብሔር ሰው የሚባለው order ይምጣ የሚል ነው። ለምን ይሄ redemption የሚባለው መዋጀት የሚባለው ሌላኛው ትርጉሙ ነገሮች ወደ original state ኣቸው መመለስ ማለት ነው። ሰው ወደ ተፈጠረበት ስርዓት ማለት original የሚለው ለእውሩ ማየት እንዳለ ማለት ነው። Original የሆኑ ነገሮች ይምጡ የሚል አዋጅ ነው። ስለዚህ ሰው በኃጢአት ምክንያት miss ያደረጋቸውን ዋና ነገሮችን የሚመለስበትን ዜና በዚህ ውስጥ ነው የሰማው። ዕዳ ይሰረዛል ነው። በዋነኝነት የሰው ዕዳ የኃጢአት ዕዳ ነው። ስለዚህ የዕዳው ስረዛም በዋነኝነት የጁብሊው የኢዮቤልዩ የመለከቱ ድምፅ አዋጅ ነው። ነፃ መውጣት የሚል ማለት ነው። መክፈል ላልቻለ ሊከፈል የሚለውን ባለፈው ባየናቸው ድርጊቶች እግዚአብሔር የጽድቅን ጥያቄ የመለሰበትን ሰዎችን ደግሞ ከዕዳ ነፃ ያወጣበትን አዋጅ ኢየሱስ ከመጣበት ጊዜ ጀምሮ የሚያሳይ ነው። ሁለተኛ የተቀበለ ሁሉ አዲስ ጅማሬ fresh beginning የሚል ሐሳብ አለ። አዲስ ጅማሬ እንዲያገኝ ህይወትን ከርስቱ እንዲጀምር፣ ህይወትን ከምን እንዲጀምር? ከርስቱ፣ በአዳም ከእግዚአብሔር ጋር ካለው relationship ከኃጢአት ባርነት ነፃ ከመውጣት እንዲጀምር ነው የተነገረው። እግዚአብሔር እንደገና ከሰው ጋር ለመታረቅ እንደገና ሰውን ለመቀበል ያለውን ፈቃደኝነት በክርስቶስ አዋጅ የታየ ነው። ስለዚህ ምንድነው ኢየሱስ ክርስቶስ ያለው? ማናችሁም አለ relationship ኣችሁን ያጣችሁ ከእግዚአብሔር ጋር፣ ርስታችሁን ያጣችሁ በኃጢአት ከኃጢአት ባሪያ የሆናችሁ ሰዎች አለ፣ ድሆች አለና ለእናንተ የምስራች አለኝ አለ። ይሄ እግዚአብሔር ለእናንተ የነጻነትን አዋጅ ያወጀበት ጅማሬው ነው አላቸው። እነዚህ ሰዎች ኢየሱስ ክርስቶስን በዚህ ቃል መቀበላቸው ለምንድን ነው የስብከቱን መጀመሪያ አድርጎ እንዲቀበሉት አድርጎ ሊጀምር የፈለገው? ኢሳይያስ 61ን ከ1 እስከ 2ን ይሄ ቃል በእኔ ነው የተፈጸመው የሚለው ቃል አጠቃላይ ምን ያደርጋል መሰላችሁ? በትንቢት ቃል ስለ መሲሁ የተወራውን ነገር ሁሉ ያለ ጥርጥር በእሱ ላይ apply እንድታደርጉት ያስገድዳችኋል። ስለዚህ የስብከቱ ጅማሬ አደረገው እንጂ ኢየሱስ ክርስቶስ አጠቃላይ ስለ መሲሁ የሚያወሩ አጠቃላይ የትንቢት ቃሎች በሕግ በመዝሙር ያሉት ሁሉ ይሄንን በመቀበል ውስጥ ሁሉም በሱ ላይ ይረጋገጣል ማለት ነው። ሲጀምር እኔ ነኝ ብሎ ከጀመረበት አዎ ብሎ በናዝሬት ያሉ ሰዎች ቢቀበሉ የሚቀጥሉት በትንቢት ቃል ስለ መሲሁ የሚያወሩትን ነገር ሁሉ በማን ላይ አካል ያስይዙት ነበር ማለት ነው? በክርስቶስ ላይ። ኢየሱስ ክርስቶስ ከትንሣኤ በኋላ ግን እነ ጳውሎስ በጣም የሚገርም ቃል ተናግረዋል። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 20 ላይ እግዚአብሔር ለሰጠው የተስፋ ቃል ሁሉ አዎን ማለት በእርሱ ነውና ስለዚህ ለእግዚአብሔር ስለ ክብሩ በእኛ የሚነገረው አሜን ደግሞ በእርሱ ደግሞ ነው ይላል። ግን አንድ ቃል አለ፣ እግዚአብሔር የሰጠው የተስፋ ቃል ሁሉ ብሎ ተስፋ ቃሎቹ አሜን ያገኙት በክርስቶስ ነው። መሲሁ ይመጣል፣ አሜን፣ በክርስቶስ ነው። ድሃው ነፃ ይወጣል፣ አሜን፣ በክርስቶስ ነው። የትኛውም በብሉይ ኪዳን ያሉት በተስፋ የተጻፉት በሕግ የተጻፉት ክርስቶስን የሚጠቁሙ ነገሮች ሁሉ አሜን የተባሉት ኢየሱስ ክርስቶስ በመምጣቱ ነው። ስለዚህ ኢየሱስ ክርስቶስ ይሄንን ቃል ያለ ጥርጥር በእኔ ላይ መስሉት ያለበት ምክንያት ደህንነታችሁ የምትጠብቁት ተስፋ የምትጠብቁት ነፃነት ይሄንን በመቀበልና ይሄንን በማመን ውስጥ ነው ያለው ይላል። ስለዚህ ሰው ይሄንን ባይቀበል ሲባል ኢሳይያስ 61 ላይ ቀጥሎ የበቀልን ድርጊት እግዚአብሔር ያደርጋል ይላል። መንፈሳዊ ነገሩን ባይለይ፣ የእልልታውን ድምፅ ባያቀው፣ የእልልታ ድምፅ ባያቅ ይሄ ኢየሱስ ክርስቶስ ባያቅ ትለምናላችሁ ነው ያለው። ግን በትንቢቱ ቃል ስለ ነፃነት ብቻ ሳይሆን ስለ በቀል ያወራል። በቀሉ ምንድነው ሲባል የእልልታውን ድምፅ ላለዩ ሰዎች የነፃነቱን ዜና ስላላገኙ በባርነት ስለሚቀጥሉ እግዚአብሔር በቀልን ያደርጋል ነው የሚለው ንጉሱን ስላልተቀበሉ። ስለዚህ ምንድነው የምትለው ሲባል ኢየሱስ የተወደደችውን የጌታን ዓመት እየሰበከ ነው የመጣው። ያቺ የጌታ ዓመት ሰዎች ከኃጢአት ነፃ የሚወጡበት፣ ሰዎች ወደ ርስታቸው የሚመለሱበት፣ እሱ በመምጣቱ የሆነውን ዜና ያልተቀበለ ሰው ግን የእግዚአብሔር judgment በሁለተኛው መምጣቱ ያገኘዋል ይላል። ስለዚህ ይሄ ልክ እንደ ሃይማኖት አሁን አንዳንድ ሰዎች ደስ ብሏቸው እኛ ጋር ይመጣሉ። ልክ እንደ ሃይማኖት okay አንድ እውቀት ነው ብሎ መሄድ ዝም ብሎ መሄድ አይደለም። ለሚቀጥለው የትንቢት ቃል ራስን ማዘጋጀት ነው። ምን ለሚባለው የእግዚአብሔር የበቀል ድርጊት ይላል። በሁለተኛው መምጣቱ የሚያደርገው ማለት ነው። ብዙ ሰዎች እግዚአብሔር እንዴት እንደዛ ያደርጋል ብለው ያስባሉ። እንዴት እንደሚያደርግ ላሳያችሁ እፈልጋለሁ። እግዚአብሔር በመስቀል ላይ በልጁ ላይ ልክ እንደጨከነ ነው የሚያደርገው። ኢየሱስ ክርስቶስ ኧረ ለምን ተውከኝ እያለ ፊቱን ዞር አድርጎ ወደ ዓለም ሁሉ ያየበት ያ ጭካኔው ሰዎች በፍርድ የሚያልፉበትን ጭካኔ እዛ ውስጥ ያየንበት ጭካኔ ነው። ኢየሱስ በመስቀል ላይ ሞቷል የሚለው የእግዚአብሔር ፍቅር ብቻ ሳይሆን የእግዚአብሔር ጭካኔ የታየበት ነው። ለዚህ ነው ብፁዕ ነው ምን ሲባል ይሄንን የወንጌል ድምፅ የለየ ይላል። ድምፁን በመለየት ብቻ ሰው የሚያገኘው ብፅዕና አለ። ብፅዕና የሹመት ቃል አይደለም። ኢየሱስ ያድናል የሚለውን ቃል identify ያደረገ ይላል። አዎ የአዋጁ ዜና እውነት ነው ብሎ በኢየሱስ የታወጀው ነፃነት እውነት ነው ብሎ የሚያምን ሰው ብፁዕ ነው ይላል። የእልልታን ድምፅ የሚያውቅ ብፁዕ ነው ይላል። በእግዚአብሔር በፊቱ ብርሃን መሄድ በዛ ውስጥ ስላለ፣ የነፃነታችሁ ድርጊት እዛ ውስጥ ስላለ። አንደኛ ነገሥት ምዕራፍ 3 ላይ በአንድ ቤት ውስጥ ስለሚኖሩ ሁለት ሴቶች ይናገራል። ጋለሞቶች ናቸው ይላል። ሁለቱም በቅርብ ጊዜ ልጆች ስለወለዱ ነው። ሁለቱም በመተኛት ደግሞ አንዷ ልጇን ያሰረቀች፣ አንዷ ልጇን የገደለች ነው። አይደለም ነው። ከዛ finally በጠዋት ስትነሳ ፀሐዩ ሲመጣ የሞተውን ነገር የያዘችው ሴትዮ ልጁ የእሷ አለመሆኑን አወቀች። ስለዚህ የእሷ ያልሆነ ነገር ይዛ መክረሙ ወይም ደግሞ የእሷ ያልሆነውን ነገር መቅበሩ ተገቢ አይደለም። ወደ ንጉሥ ሄደች የሚል ቃል አለ። በጣም የምወደው ተቀብላ የኔ ነው ብላ መቅበር በምትችልበት ከእቅፏ ስላገኘችው ነገሩን የእሷ አድርጋ ተቀብላ መቀጠል ያልፈለገችበት ምክንያት የማለዳው ፊቷን ከፊቱ ስታስተያየው የእሷ አይነት አይደለም። ስለዚህ የኔ ተሰርቋል አለች።
የእሷን የሚመስለው already ከጎኗ የተኛችው ሴትዮ ይዛለች። የሞተው ልጅ የኔ አይደለም አለች። ከዛ በኋላ ወደ ንጉሱ ሄደች። ንጉሱ ፍርድን የሰጣት ለገባት እውነት የኔ አይደለም ለሚለው በተራመደችው እርምጃ ነው። አሁን ልክ እንደዛው የእልልታውን ድምፅ የሚለይ ይለናል። የሚለይ የነፃነቱን ዜና ሰምቶ ይሄ ለነፃነቴ ከኃጢአት አርነት የምወጣበት ወደ ርስቴ የምመለስበት የወንጌል አዋጅ ነው ብሎ እሱን ለይቶ ለእሱ ምላሽ የሰጠ ሰውዬ ብፅዕናውን ያገኛል። ብፅዕናው ደግሞ በእግዚአብሔር የፊቱ ብርሃን ያስኬደዋል፣ በእግዚአብሔር ፊት ያለው ኑሮ ይሰጠዋል ይላል። ግን ለዛ ያንን ላለየ ሰውዬ ሲል ኢሳይያስ 51 ላይ አንብቡት፣ እግዚአብሔር በቀል አለው ይላል። ንጉሱን ስላልተቀበለ በቀል አለው ይላል። ስለዚህ አሁን የነገርናችሁ የአንድ ሃይማኖት ትምህርት አይደለም፣ የህይወት ጉዳይ ነው። ይሄ የነፃነትን ዜና ሰምታችሁ ለዚህ መልስ ያልሰጣችሁ ቤተክርስቲያን የምትመጡ የምትሄዱ ሰዎች ከኃጢአት ነፃ መውጣት የሚባለውን በመቀበል ነፃ ለመውጣት ልባችሁ ለዚህ ዜና የማትከፍቱ ሰዎች የሚቀጥለው የበቀል ድርጊት አለ። ዛሬ ግን አዎ አዎ ኢየሱስ ክርስቶስ የነፃነት አዋጅን ያወጀ የተቀባው መሲህ ነው፣ ነፃነትን ከኃጢአት ነፃ መውጣትን ርስቴን ለመቀበል ፈቃደኛ ነኝ የሚል ሰው ካለ ዛሬ እድሉን ልንሰጠው እንፈልጋለን።